ሰላም ጤና ይስጥልን የፕሮግራሜ ተከታታዮች፣ ይህ አዲስ ቱዴ ቻናል ነው። በአሁን ሰዓት ሰሚት አደባባይ ይገኛለሁ። ይህ ቦታ ፍየል ቤት ወይም ሳፋሪ አደባባይም ተብሎ ይጠራል። ከዚህ በመነሳት ወደ ሰሚት ኮንዶሚኒየም ተጉዘን በዛ የሚገኙትን ከ400 በላይ የሚሆኑ ብሎኮች በጣም ትልቅ መንደር እንጎበኛለን። የኪራይ ዋጋ፣ የሽያጭ ዋጋና ሌሎችም ጉዳዮች እናነሳለን። አብራችሁን ቆዩ። ተመልካቾቼ እንግዲህ ወደ ሰሚት ኮንዶሚኒየም ትልቅ መንደር እየተቃረብን ነው። መንገዱ ነፃ ነው። ነፃም በመሆኑ በፍጥነት እንደርሳለን። ነገር ግን በዚያ አካባቢ ባጃጅ ተሽከርካሪዎች ስለሚገኙ ስንነዳ በጣም ተጠንቅቀን መሆን አለበት። አንዳንዴ ባላሰባችሁት መንገድ በተቃራኒው ይመጡባችኋል። በዚህ አጋጣሚ ለባጃጅ ሹፌሮች እንደዚህ አይነት ነገር እንዳያደርጉ ራሳቸውን ከአደጋ እንዲጠብቁ አሳስባለሁ። ይሄ መልእክቴ ነው። እዚህ አካባቢ እንግዲህ የመኪና ማሰልጠኛ መለማመጃ ትምህርት ቤት የሚያሰለጥኑበት አካባቢ ነው። እዚህ ጋር ስንደርስ ነው እንግዲህ ታጥፈን ተመልሰን ዞረን ነው ወደ ሰሚት ኮንዶሚኒየም አሁን እየዞረን ነው። እዛ እንሄዳለን። በዛም በጣም ትልቅ መንደር እናገኛለን። እስቲ አካባቢውን እንጎበኛለን። እንግዲህ የዚህ አዲስ ቱዴይ ቻናል አዲስ የሆናችሁ ሰዎች subscribe እንድታደርጉ ጠይቃለሁ። ዋናው ዓላማ ምንድን ነው? አዲስ አበባችንን ማየት መጎብኘት ነው። በዛውም የኪራይ ዋጋዎችን፣ የሽያጭ የቤት ዋጋዎችን ለእናንተ መረጃውን ይዤ ቀርባለሁ። አሁን ይሄ ሰሚት ኮንዶሚኒየም ደርሰናል። እስቲ እንግዲህ ሰፈሩን እንቃኘውና ወደ ዋና ጉዳያችን እንገባለን። ይህ አዲስ አበባ የሚገኘው የሰሚት ኮንዶሚኒየም ነው። በጣም ትልቅ መንደር ነው። በዚህ ኮንዶሚኒየም ከ400 የሚሆኑ ብሎኮች እንዳሉ ተነግሮኛል። ስለዚህ ምንድነው ይህን ኮንዶሚኒየም በዛሬው ቀን እንጎበኛለን። ይህ አዲስ ቱዴይ የዩቲዩብ ቻናል ነው። አብራችሁን ቆዩ። ብዙ መረጃዎች እንለዋወጣለን። ስለ ኪራይ፣ ስለ ሽያጭ፣ ስለ guest house፣ ስለ ሱቆች እናወራለን። በዛውም ሰፈሩን እንጎበኛለን። ዘና ፈታ በሉ። አዲስ ቱዴይ ቻናል። ተመልካቾቼ እንግዲህ ይሄ ሰሚት ኮንዶሚኒየም በጣም ትልቅ ግዙፍ መንደር ከመሆኑ የተነሳ በሶስት ተከፍሏል። አንደኛው ጨርቆስ አካባቢ ይባላል።
ሁለተኛው አራዳ አካባቢ ይባላል። ሶስተኛው ኮልፌ ቀራኒዮ መንደር ይባላል ማለት ነው። በአሁን ሰዓት የምንገኘው አራዳ የሚባለው መንደር ነው። ይሄማ ነው በዋናነት ሽያጭ ኪራይ በብዛት የተጧጧፈበት ይሄ
መንደር ነው። ሌሎች መንደሮች አሉ። ስለዚህ በኋላ ቀጥታ ወደ ዝርዝሩ ገባለሁ። አብራችሁን ቆዩ።
እሺ እንግዲህ ተመልካቾቼ አሁን በቀጥታ ወደ ኪራይ ዋጋ አመራለሁ። እንግዲህ በዚህ በሰሚት እንደ ሌሎቹ ሁሉ ኮንዶሚኒየሞች ስቱዲዮ የሚባል አለ፣ ባለ አንድ መኝታ ቤት የሚባል አለ፣ ባለ ሁለት እና እንዲሁም ባለ ሶስት መኝታ ቤቶች ይገኛሉ በየኮንዶሚኒየሙ ላይ በየብሎክ ውስጥ ማለት ነው። ስቱዲዮ ስናይ ስቱዲዮ በዚህ ሰሚት የሚገኘው ስቱዲዮ 29 square meter ወይም 31 ነው የሚሆነው ያለው ይሄ ነው። ያው ስቱዲዮ ሲባል እንግዲህ ከቀደም ሲል ስቱዲዮ ምንድን ነው ብሎ የጠየቀኝ ተመልካቼ ስለነበር ነው። ስቱዲዮ አንድ ቤት ሆኖ kitchen እና ሽንት ቤት ያለው ማለት ነው። Kitchen አለው፣ ሽንት ቤት ይኖረዋል፣ አንድ ክፍል ማለት ነው። እንግዲህ 31 ካሬው በዚህ
የሚከራይበት ዋጋ ከ6500 እስከ 7000 ብር ነው። ያም ማለት የተሰራው ነው። ያልተሰራው ሴራሚክ ያልተነጠፈው ደግሞ ከዚህ ባነሰ ዋጋ ነው የሚከራየው ማለት ነው። አሁንም እንግዲህ ኪራይ እያወራው ነው። ወደ ባለ አንድ ስናመራ ባለ አንድ ያለው 47 ካሬ እና 44 ካሬ ሲሆን ይህም የሚከራይበት ዋጋ በአሁኑ ሰዓት 8000 ብር ነው። ባለ አንዱ 47ቱና 44ቱ ካሬ ማለት ነው። የተሰራው በደንብ የተሰራው በሴራሚክ የተነጠፈለት ማለት ነው። ያልተሰራው 7500 ይከራያል ብለውኛል። በመቀጠል አሁንም ኪራይ ላይ ነው። ሽያጩን ቀጥሎ ነው የምመጣው። ባለ ሁለት ስንመለከት በዚህ በሰሚት ኮንዶሚኒየም ባለ ሁለት መኝታ 66 ካሬ፣ 71 ካሬ፣ 73 ካሬ እንዳለ ተነግሮኛል። እነዚህ ደግሞ በአማካኝ 11 ሺህ ብር ነው የሚከራዩት። ኪራያቸው 11 ሺህ ብር ነው የተሰሩት ማለት ነው። ያልተሰሩት ደግሞ ሴራሚክ ያልተነጠፈላቸው እስከ 9500 ይከራያሉ። በመቀጠል የምናየው ባለ ሶስቱ ነው። በዚህ በነገራችን ላይ ሰሚት ኮንዶሚኒየም በአሁኑ ሰዓት 5 ዓመት ሞልቶታል። ስለዚህ ያለምንም ችግር መሻሻጥ ይቻላል ማለት ነው። ባለ ሶስት መኝታ ቤቱን ስናይ ስፋቱ 86 እና 106 እንደሆነ ተነግሮኛል። 86 ካሬው በአሁኑ ሰዓት 13 ሺህ ብር ኪራይ ሲኖረው 106 ካሬው ደግሞ 14 ሺህ ብር ኪራይ ያለው በደንብ የተሰራው ማለት ነው። ያልተሰራው ያው ከዚህ ይቀንሳል ማለት ነው በተወሰነ መጠን። ባለ ይሄ ነው። ይሄን ካልን አሁን በቀጥታ ወደ ሽያጭ ብዙዎቻችሁ የምትፈልጉት የሽያጭ መረጃ ይመስለኛል። ወደ እሱ አመራለሁ፣ ተመልሼ እመጣለሁ። እሺ ውድ ተመልካቾች አሁን በቀጥታ ወደ ሽያጭ መረጃ አልፌ ያለው ሰሚት ኮንዶሚኒየም ላይ እንግዲህ ከባለ ስቱዲዮ እንጀምራለን። ስቱዲዮ 31 ካሬው ከአንደኛ እስከ ሶስተኛ ፎቅ ላይ በ1 ሚሊዮን 100 ሺህ ብር ነው የሚሸጠው በአሁኑ ሰዓት በደንብ የተሰራው ማለት ነው። ያልተሰራው እስከ 950 ሺህ ድረስ ይገኛል ብለውኛል። በቀጣይ የምናየው ባለ አንድ መኝታ ቤቱን ማለት ነው። ባለ አንድ መኝታ ቤቱን ይሆናል። ባለ አንድ መኝታ ቤት ከአንደኛ እስከ ሶስተኛ ፎቅ ላይ ያለው 47 ካሬው 1 ሚሊዮን 750 ሺህ፣ 1 ሚሊዮን 800 ሺህ ነው የሚባለው። እንደዚሁም 47 ካሬ 47 ካሬው ማለት ነው። 44 ካሬው ደግሞ 1 ሚሊዮን 650 ሺህ እስከ 1 ሚሊዮን 750 ሺህ ይገኛል። ያው ቅድም እንደነገርኳችሁ ኪራዩም 8 ሺህ ብር ነው ማለት ነው። ያልተሰራው ግን ስንመለከት ባለ አንዱ ከ1 ሚሊዮን 650 ሺህ እስከ 700 ሺህ፣ ከ1 ሚሊዮን 700 ሺህ ድረስ ባለ አንዱ 47ቱ ያልተሰራው ይገኛል። እንደዚሁም 44ቱ ያልተሰራው 1.5 እስከ 1.6 ይገኛል ብለውኛል። ባለ ሁለቱ ላይ ስንሄድ ባለ ሁለቱ ስንመለከት ያው 73 ካሬ፣ 71 እና 66 ካሬ ነው ያለው ባለ ሁለቱ። የነዚህ ጠቅላላ በአማካኝ ከ2 ሚሊዮን 500 ሺህ እስከ 2 ሚሊዮን 600 ሺህ እና 700 ሺህ እንደሚባል መረጃው ሲነግሩኝ፣ ባለ ሁለት ሆኖ ያልተሰራው፣ ውስጡ ሴራሚክ ያልተነጠፈለት እንደዚህ፣ እሱ ደግሞ 2.4 ሚሊዮን፣ 2.2 ሚሊዮን 350 ሺህ ድረስ እንደሚገኝ ተነግሮኛል ማለት ነው። ግልጽ ይመስለኛል መረጃው። ቀጣይ ባለ ሶስት ነው የምናየው። ባለ ሶስቱን ስንመለከት ያው ካሬ ሜትሩ 86 እና 106 ነው። ባለ ሶስቱ 86 ካሬው በአሁኑ ሰዓት የሚሸጥበት ዋጋ 2 ሚሊዮን 800 ሺህ፣ 2 ሚሊዮን 900 ሺህ ብር፣ የተሰራው በደንብ ሴራሚክ የተነጠፈለት ማለት ነው። ያልተሰራው ደግሞ ከ2.5 እስከ 2.6 ባለው እንደሚገኝ ነግሮኛል። በስተመጨረሻ የ106 ካሬው ባለ ሶስት መኝታ ቤቱ የመሸጫ ዋጋው 3 ሚሊዮን 500 ሺህ ብር እንደሆነ፣ በደንብ የተሰራው ያው የሚከራየውም 14 ሺህ ብር ቅድም እንደተናገርኩት ነው። ያልተሰራው ሴራሚክ ያልተነጠፈለት ደግሞ ያው በመጠነኛ ቅናሽ እስከ 3.1 እስከ 3 ሚሊዮን ድረስ ሊገኝ እንደሚችል መረጃውን አቀብሎኛል። ስለ ባለ አራት ምንም መረጃ የለኝም። ይህን ነው ያገኘሁት። ውድ ተመልካቾቼ፣ እንግዲህ ይህን የምትፈልጉ ካላችሁ ቀርባችሁ እንድትገበያዩ ደግሞ ስልክ አስቀምጬላችኋለሁ። እሱን ተጠቀሙ። የሌሎቹንም ኮንዶሚኒየሞች እንደዚሁ ዞር ዞር እያልኩኝ ማቀርብላችሁ ይሆናል ማለት ነው። እንደዚህ የሰራሁት ከ3 ዓመት 2 ዓመት ተኩል በፊት ነበረ። ይህ እንግዲህ update ነው ማለት ነው። የበፊቶቹን ቪዲዮዎች ካያችሁ ድንገት ማለት ነው። ስለዚህ ቪዲዮ ስትመለከቱ የቅርብ ጊዜውን ካልሆነ ዋጋው እንግዲህ እንደዚህ ይቀያየራል ማለት ነው። ከጊዜ ጋር ያው inflation አለ እንደምታውቁት፣ የኑሮ ውድነቱ አለ። በጣም በሚገርማችሁ በ2019 የሰራሁትን ተመሳሳይ ቪዲዮ እንኳን ብታዩ በጣም ከፍተኛ ልዩነት አለው። በ2019 አሁን 2000 በፈረንጆች ማለት ነው። ስለዚህ በ3 ዓመት ውስጥ ያለው ልዩነት በጣም ሰፊ ነው። በጣም የሚገርም ነው። የዚህ አይነት ቪዲዮ መለስ ብላችሁ ወደኋላ ሄዳችሁ ማየት ትችላላችሁ። በተረፈ አዲስ የሆናችሁ subscribe በማድረግ አበረታቱን። እንዲህ አይነት ጥሩ ጥሩ መረጃ የምታገኙበት ቻናል ነው። ሰሚት ኮንዶሚኒየምንም እንግዲህ በአይን ላላያችሁት ይህን ቪዲዮ በማየት ጥሩ እይታ ለማወቅ ይረዳችኋል ማለት ነው። ውድ ተመልካቾቼ፣ የምንማማርበት ፕሮግራም ነው። ስለዚህ ይሄን ነው ያለው ሁኔታ። ዳግም እስከማገኛችሁ እንግዲህ ያላችሁን አስተያየትም ሆነ ትጻፉልኝ። ስልካችን አጋጣሚ ካልሰራ text ማድረግ እንዳትረሱ። በያላችሁበት ሰላምና ጤና እመኛለሁ። ቻው።